በአካባቢያቸው የተፈጠረውን የሰላም እጦት በመቀልበስ ለሰላም መስፈን የበኩላቸውን እንደሚወጡ በደቡብ ጎንደር ዞን የአዲስ ዘመን ከተማ ነዋሪዎች ተናግረዋል። የታጠቁ አካላት የሰላም አማራጮችን ተቀብለው ችግሮችን ከመንግስት ጋር ተቀራርበው እንዲፈቱም ነዋሪዎቹ ጠይቀዋል። ካሰው መንጌ።
በአማራ ክልል በተፈጠረውና ከ9 ወራት በላይ ባስቆጠረው የሰላም መደፍረስ ችግር ምክንያት በክልሉ ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲሁም የልማት ስራዎች ላይ አሉታዊ ጫናዎችን አሳድረዋል። ክልሉ ከገባበት የሰላም መደፍረስ ለመውጣት ችግሩን በሰላማዊ መንገድ በውይይት መፍታት እንደሚገባም ብዙዎች ይስማማሉ። በደቡብ ጎንደር ዞን የአዲስ ዘመን ከተማ አስተዳደር ነዋሪዎችም ችግሩ በሰላማዊ መንገድ እንዲፈታና ለአካባቢያቸው ሰላም መስፈንም የበኩላቸውን እንደሚወጡ ለአሚኮ ገልጸዋል።
ሰላምን የምናመጣው እኛ ነን። ቀደም እንደነበርን አባቶቻችን እንዳስረከቡን አንዲት ኢትዮጵያን ለመፍጠር ሁላችንም ለሰላም ዋጋ ለመክፈል ዝግጁ ስንሆን ነው።
ትንሽም ተስፋ ያገኘንበት አሁንም ተስፋ ያለ በሰላም መፍታቱ ነው። እነሱንን በሀገር ሽማግሌ ባላቸው ከዛ በረሃ ያሉት እኮ እናት አባት ወንድም አላቸው። በእነሱ እየተጠየቀ በእነሱ እየተመከረ ወደዚህ የሚመጡበት መንገድ ቢደረግ ጥሩ ነው።
በተፈጠረው የሰላም መደፍረስ ችግር ምክንያትም በተለያዩ አካባቢዎች የጤናና የትምህርት አገልግሎቶች መቋረጣቸውንና ማህበረሰቡም ለተለያዩ ችግሮች እየተዳረገ መሆኑን አንስተዋል።
ዛሬ በአሁኑ ሰዓት ወላዶቻችን ትላንትና ያገኙት የነበረ የጤና አገልግሎት፣ አሁን በየገጠሩ ተከፍቶ የነበረ ትምህርት ቤቶች በአሁኑ ሰዓት አገልግሎት እየሰጡ አይደለም። ወላዶች አሁን እንደ ድሮው ገጠር ላይ እየወለዱ ነው ያሉ። እኔ አሁንም ለጫካ ከፋን የሚሉት ወንድሞቻችን ወደ ጠረጴዛ ዙሪያ መጥተው ተወያይተን ከመንግስት ጋር እንኳን ችግር ቢኖርባቸው መንግስትን መቅጣት ያለባቸው በወረቀት እንጂ በጠመንጃ አፈሙዝ አይደለም።
ችግሩን በሰላማዊ መንገድ ለመፍታት መንግስት በወደ ሰፊነት የውይይት አማራጮችን ሊያሰፋ እንደሚገባና የሀገር ሽማግሌዎችም የታጠቁ ኃይሎች ወደ ሰላም እንዲመጡና እርቀ ሰላም እንዲፈጠር ሊሰሩ ይገባል ሲሉም ነዋሪዎቹ ገልጸዋል።
ባውቅም ባለማወቅም ደም ተጋብተዋል። ባለደማቸው የት ገብተዋል? ከተማ ውስጥ አለ። እነሱ ደግሞ ወደ ከተማ ሲመጡ ሊገናኙ ሆነ። መጀመሪያ እንደዚያን በሰላም በደም አድርቅ መጀመሪያ እነሱን ማስታረቅ አለበት። ከዚያ ካስታረቀ በኋላ ወንድሞቻችን መጥተው ወደ ሰላም የሚቀላቀሉበት መንገድ ትንሽ ቀን አጭር ነው ብዬ ገምታለሁ።
አስታራቂ ኮሚቴ ተዋቅሮ ወደ እርቁ መጥቶ አገራችን ሰላም ማግኘት መቻል አለባት።
ግጭቱ ህብረተሰቡን በእጅጉ እየጎዳው ነው ያሉት የአዲስ ዘመን ከተማ ነዋሪዎች ችግሮችን በውይይት የመፍታት ልምድን በማዳበር በሰላም መፍታት ይገባልም ብለዋል። ለሰላም መስፈንም በባለቤትነት እንደሚሰሩ ገልጸዋል።